እሱ ክፉ ይባላል። ኃጢአቶቻችን በሁለት ይከፈላሉ በዋናነት። አንደኛው biological ኃጢአት፣ ባህሪያዊ ኃጢአት እና biological ያልሆነ ኃጢአት ወይም ባህሪያዊ ያልሆነ ኃጢአት ተብሎ በሁለት ይከፈላል። Biological የሆነ ኃጢአት የሚባለው፣ ባህሪያዊ የሚባለው ከውስጣችን የሚመነጭ፣ ይሄ ከውስጣችን የሚመነጨው ኃጢአት እንደየ ሆርሞናችን ሊለያይ ይችላል። እንደየ እድሜያችን ሊለያይ ይችላል። ባህሪያዊ የሚባለው ኃጢአት ለምሳሌ ረሃብ፣ ጾም፣ ለምሳሌ ጾም መሻር፣ ነገ ጾም፣ አንድ ሰው ነገ ጠዋት ተነስቶ ቢበላ፣ ርቦት ቢበላ ኃጢአት የሚሆነው ስለበላ ሳይሆን ጾሙን ስለሻረው ኃጢአት የሚሆነው፣ መብላት ኃጢአት ስላልሆነ። ስለዚህ ምን አይነት ኃጢአት ይባላል? ባህሪያዊ ኃጢአት ከባህሪው የተነሳ፣ ከሆርሞኑ የተነሳ፣ ከሰውነቱ ጥያቄ የተነሳ የሰራው ኃጢአት ተብሎ ይገለጣል። ሁለተኛ ለምሳሌ ሰው ዝሙት ወይም ደግሞ የዝሙት ሀሳብ ቢፈትነው ምን አይነት ኃጢአት ይባላል? ባህሪያዊ ኃጢአት ይባላል። ለምን? ከሆርሞኑ የሚወጣ፣ ከሰውነቱ የሚወጣ፣ ከአካሉ የሚገኝ ስለሆነ በዚህ ምክንያት biological ይባላል። ነገር ግን መቆጣጠር አለ። ከቁጥጥር ውጭ ሆኖ ቢወድቅ ኃጢአት ሰራ ይባላል። ኃጢአቱ ምን አይነት ኃጢአት? ባህሪያዊ ኃጢአት ተብሎ ይገለጣል። ሌላኛው ከባህሪ የሚባለው፣ ከባህሪ ውጭ የሚባለው ኃጢአት ምንድን ነው የሚባለው? ቅናት፣ ምቀኝነት የሚባሉት hormonal አይደሉም፣ biological አይደሉም። ምቀኝነት፣ ቅናት ውስጣዊ አይደለም፣ ከሆርሞን የሚወጣ አይደለም። ለምሳሌ አንድ ሰው ለምን በላ ብትሉት ርቦኝ ይላል። ለምን ተመቀኘ ብትሉት ግን ምን መልስ ይሰጣል? ለምን በዝሙት ወደክ ቢባል ተፈትኜ ይላል። ለምን ተቀና ተመቀኘ ቢባል ግን ምን አይነት መልስ ይሰጣል? ለምን ጨከንክ ቢባል ከምኑ የተነሳ ነው? ያ ጭካኔ ከምን ይወጣ? እነዚህ ነገሮች ከማህበረሰቡ ይመጣል፣ ከቤተሰብ ይመጣል፣ ከአስተዳደግ ይመጣል፣ ከምናነባቸው መጥፎ መጽሐፍት፣ አጉል መጽሐፍት ከነዚህ ይመጣል። ስለዚህ እነዚህ ነገሮች መጠበቅ ያስፈልጋል፣ ክፉ እንዳንሆን። የመጀመሪያው ትውልድ የሚባለው ክፉ የሚባለው እሱ ነው። ክፋት ካለው ማህበረሰብ ለመጥፋት የተቃረበ ነው አንደኛ። ሁለተኛ አሉተኛ ከሆነ፣ አሉተኛ ማለት ነው የተደረገለትን በጎ ነገር ሁሉ ወደ መጥፎ የሚቀይረው፣ positive ን ወደ negative የሚቀይር እሱ አሉተኛ ይባላል። ለበጎ ነገር ብላችሁ አድርጋችሁለት እሱ ግን የሚተረጉመው በሌላ ነው። እነዚህ አይነት ሰው አሉተኛ ሰው ይባላል። እንደ ማህበረሰብ ደግሞ ስንወስደው አሉተኛ ማህበረሰብ፣ አሉተኛ ትውልድ ተብሎ ይገለጣል። ለምሳሌ አሁን በዚህ ዘመን ይችን ቤተክርስቲያን ምሳሌ አድርገን ብንወስድ ይችን ቤተክርስቲያን ብዙ ሰው ይጠላታል። ብዙ ሰው ይጠላታል። አሁን ይህንን በጣም ብታጠኑ ኦርቶዶክስ ተዋሕዶ ብዙ ሰው ይጠላል። ታቦታትን ብዙ ሰው ይጠላል። የሚቀልዱ ያው በታቦታቱ የሚቀልዱትን ታያላችሁ ሰሞኑን። አሁን እነዚህን ሰዎች ዝም ብላችሁ ስታስቧቸው ከየት የመጣ ነው፣ ምን አይነት mindset ነው ያላቸው ብላችሁ ስትጠይቁ ይሄ የበታችነት ስሜት፣ የዝቅተኛነት ስሜት፣ የቅናት ስሜት፣ የመቃጠል ስሜት፣ ዝም ብሎ በእውር ድንብር የጥላቻ ስሜት፣ አይምሯቸው ውስጥ ብሩህ ነገር ሳይሆን ጥቁር ነገር የመኖር ስሜት እሱ ነው። ይህ ነው አሉተኛ የሚባለው። ይህችን ቤተክርስቲያን ከተረዳናት፣ ያደረገችውን ነገር ካየን፣ የጻፈቻቸው ታሪኮች፣ ያስቀመጠቻቸው ጥበቦች፣ ትውልድ የሰራችበት መንገድ፣ ሀገር ያቆየችበት መንገድ፣ እነዚህ ነገሮች ከታዩ ይቺ ቤተክርስቲያን እንዳደረገችው ያለ ምንም የለም። ይቺ ቤተክርስቲያን ዝም ብትል ሀገር የምትናገረው ታጣለች። ዝም ብትል፣ ይቺ ቤተክርስቲያን ዝም ብትል፣ ሊቃውንቶቿን ዝም ብታሰኝ፣ መጽሐፍቶቿን ዕቃ ቤት አስገብታ ብትቆልፍ ማንም ንግግር ይጠፋበታል። ንግግር ይጠፋበታል። መግቢያ ንግግር ማድረግ የሚችል ማንም የለም። መግቢያ ንግግር። ምክንያቱም ይቺ ቤተክርስቲያን የጠበቀቻቸው ሀብቶች አሉ። ይሄን ማየት የማይችሉ ሰዎች፣ positive energy የሌላቸው ሰዎች፣ አሉታዊውን ነገር ብቻ እያሰቡ ቤተክርስቲያኒቷን የሚወቅሷት ሰዎች አሉ። እነዚህ ሌሎቹ ናቸው። በጣም ደግሞ አስገራሚው ራሱ ቤተክርስቲያኗ ውስጥ ያለ ሰው ቤተክርስቲያኒቱን ያማታል። አስደናቂው ይሄ የእግዚአብሔር ልጅ ቅድም እንደገለጡት የእግዚአብሔር ልጅ እንዲሆን አድርገው ግን ቤተክርስቲያኒቷን የማይወዳት ሳለ ክርስቲያን ሆኖ ማተብ አስሮ ኦርቶዶክስ ሆኖ ነው የምላቸው ቤተክርስቲያን የማይወድ ሰው ብዙ ሰዎች ገጥሞ፣ ቄስ የሚጠላ፣ ካህን የሚጠላ ሰው፣ የቤተክርስቲያኒቱን አገልግሎት ምስጢራት አጥብቆ የሚጸየፍ ሰው፣ አንድ ቀን ቤተክርስቲያን መጥቶ አስቀድሶ ማያውቅ ሰው፣ ቤተክርስቲያኒቷን በውጭ የሚያውቃት ሰው፣ ገብቶ የማያውቅ፣ አውደ ምሕረት ተቀምጦ የማያውቅ ሰው። አይ ቤተክርስቲያኒቷ እኮ እውነት ለመናገር ወንጌል አትሰብክም የሚሉ ሰው በጣም ብዙ። እውነት ለመናገር ክርስቶስ እኮ አይሰበክም፣ ምን ልመና አይደል እንዴ ስለሚሉ የሚውሉት የሚል ሰው አለ። ይሄኛውን አልሰማም። ልመና።
ማስታወቂያ ለቲክቶክ የሚሰሩት ማስታወቂያዎች የተጋነኑ እንዲሆኑ የሚደረገው ለምን ይመስላችኋል? ሰው በየቀኑ አርቲስት ገሌ ብሎ ታዋቂ ሞተ ብሎ የሚሰራው ለምን ይመስላችኋል? ሀሜት ስለምንወድ እኮ ነው። እገሌና እገሌ ተጣሉ ተለያዩ ሲባል እስኪ እውነት ነው እንዴ ብለን ገብተን እናያለን። ልክ ነው እኮ ያ ሰው አግኝቶታል ማለት ነው ስነ ልቡናቸው። በምን እንደምንሳብ፣ ምን እንደምናይ፣ ምን ቀልባችን እንደሚስበው አውቀውታል ማለት ያጠናሉ እኮ። ይሄ እኮ የ marketing ስራ እኮ ነው። ሰዎች ምን ይፈልጋሉ? ምን ያስደነግጣቸዋል? ከዛስ እኛ የምናስተምረውን ትምህርት እንደዚህ ማድረግ ስለማንችል ሰው አያየው። የማቴዎስ ወንጌል ምዕራፍ 2 ቁጥር 3 ብስትል ዝም ብሎ አልፎት ይሄዳል። እዚያ ላይ ምን ማለት አለብኝ? ይህን ያህል ሰው ሞተ ማለት አለብኝ። እዚያ 144,000 ሕፃናት ተገደሉ ከምል ሄሮድስ ገደላቸው የሚለውን ሕፃናት እግዚአብሔርን ካልፈራሁኝ ዛሬ ኢትዮጵያ ውስጥ 144,000 ሕፃናት ሞቱ ብዬ ብናገር ይህንም ዜና እንዳይሰሩበት እንጂ ሰው ያየዋል። በምን እንደምንሳብ ተመልከቱ። እንዲህ አይነት ትውልድ አሉተኛ፣ ትችት የሚወድ፣ ምርቃት የማይወድ፣ ምስጋና ከአንደበቱ የማይወጣ፣ ስድብ የሚያውቅ ትውልድ ነው። ስድብ በደንብ የሚያውቅ። ለምሳሌ ይህን ትውልድ አሁን ተነስና መርቅ አመስግን ብትሉት ምን ይላል? እኔ እንደው በእውነት እገሌን ለማመስገን ቃላት ያጥረኛል፣ ስለዚህ እግዚአብሔር ይስጥልኝ ይላል። ተሳደብ ብትሉትስ አያጥረውም። በፍጹም በፍጹም ቃል አያጥረውም። ምን ለምን እንደሆነ ታውቃላችሁ? አንድ ጸሐፊ የማስታውሰው ኢትዮጵያ ውስጥ በቂ የሆነ የእርቅና የሰላም ቃል ክምችት አጥተናል ይላል። በዚህ ምክንያት አብዛኞቹ ቃላት በስድብና በጦርነት ቃል የታከው የታወቁ ናቸው። እና ለምሳሌ የሆነ ጊዜ የጦርነቱን ጊዜ ታስታውሳላችሁ፣ ሰዎች ይጽፉት የነበረው እና የዛኔ ውቃው፣ ቀጥቅጠው፣ በለው፣ ግደለው የሚሉ በጣም ብዙ ሰዎች ነበሩ። እርቅ የሚባል ነገር ሲባል ሰው የእርቅ ቃል መናገር አልቻለም። ከዚያ ሁሉ እልቂት በኋላ እንኳን በሚሊየን የሚቆጠር ሕዝብ ካለቀ በኋላ እንኳን እርቁን ለመቀበል ተቸግረው ነበር። ለምሳሌ አሁን በቤተክርስቲያናችን የዛሬ 2 ዓመት የተፈጠረው ይሄ ሲኖዶሱ በዚያኛው ክፍል ጥር 14 ቀን የተሾመ ጊዜ የዛኔ ውግዘት ተላለፈ። ልክ ወዲያው ውግዘቱ እንደተላለፈ ሰዎቹ ወዲያውኑ ፌስቡክ ላይ አቶ ገሌ ብለው ጻፉ። ወዲያው በደቂቃዎች ልዩነት። ከዛ እንደገና ደግሞ እርቅ ተደረገ ተባለና ያ እርቅ ተከናውኗል ተብሎ መግለጫ ሲሰጥ ሰዎች አቶ የሚለው ማንሳት አልፈለጉም። አሁን ምላችሁ ያ ልክ ነው ይሄ ልክ ነው አይደለም ጉዳዩ። ግን አያችሁ በዚህኛው ካመንን በዛኛው ያላመንነው ለምንድን ነው? ለዚያኛው ከፈጠንን ለዚህኛው የዘገየ ነው ለምንድን ነው? ለጥላቻ ከፈጠንን ለፍቅር የዘገየ ነው ለምንድን ነው? ለመለያየት ከፈጠንን ለእርቅ የዘገየ ነው ለምንድን ነው? ችግር አለ ማለት ነው። ይህን በደንብ ማየት አሉተኛ የሚባለው እነዚህ ነው። የሚነገረውን ነገር እያንዳንዱ አሁን እኮ ለራሱ ብሎ ነው እንጂ ለእኔ ብሎ እኮ አይደለም የሚል ሰው አለ። ጥቅሙ እንዳይነካት ብሎበት ብሎ ነው እንጂ እኮ ለእኔ አይደለም የሚል ሰው አለ። አሉተኛ የሚባለው ይሄ ክርስቶስ ለራሳቸው መጥተዋል፣ ግን አልተቀበሉትም። በዚህ ምክንያት አሉተኛ ብሎ ጠርቶታል። ሶስተኛ አመንዝራ ትውልድ። ያን ትውልድ በዘመኑ የነበረውን ትውልድ አመንዝራ ብሎ ጠርቶታል። ለምንድን ነው አመንዝራ ብሎ የጠራ ቢባል ክርስቶስ ተገለጠ። ከዚያ በፊት ዮሐንስ አስተማረ። ከዚያ ክርስቶስ መጣ። ዮሐንስንም አልተቀበሉም፣ ክርስቶስንም አልተቀበሉም። አመንዝራ ትውልድ በመምህራን ላይ የሚያመነዝር፣ በእግዚአብሔር ቃል ላይ የሚያመነዝር፣ በሕጉ ላይ የሚያመነዝር፣ በራሱ በእግዚአብሔር ላይ የሚያመነዝር፣ የሚዘሙት ማለት ነው። ዝሙት የሚባለው ሶስት ነገሮችን የሚያሳይ ነው። የመጀመሪያው ዝሙት ከተቃራኒ ጾታ ጋር ያለውን ግብር መማገጥን የሚያሳይ ነው። ሁለተኛው ዝሙት የሚባለው ሃይማኖትን መቀየር ዝሙት ይባላል፣ ወይም ለጣዖት መስገድ ዝሙት ይባላል። ሶስተኛው ዝሙት የሚባለው ስግብግብነት፣ ከተሰጠው ነገር ውጭ መፈለግ ዝሙት ይባላል። ንብረት ቢሆን፣ ወርቅ ቢሆን፣ ብር ቢሆን፣ መኪና፣ ቤት ቢሆን ከተሰጠው ነገር በላይ